ምርኮኛ። ደራሲ ቆንጂት ብርሃን፣ ተራኪ ኢዮብ ዮናስ። ክፍል 29። ትምህርት ተጠናቆ የፈተና ዝግጅት ተጀምሯል። ታረቀኝ ግን ሰሞኑን ብስጩነቱ ብሶበታል። የመኝታ ክፍል ጓደኞቹ በእርሱ ምክንያት የሚፈልጉትን ያህል ማጥናት አቅቷቸዋል። የታረቀኝ ጎበዝ ተማሪነትና መልካም ጓደኝነት የራሱ ጉዳይ ብለው እንዲተዉት አላደረጋቸውም። እናም ሰሞኑን የመነጋገሪያ አጀንዳቸው ሆኗል። አንዳንዶቹ ከታረቀኝ ጋር በግልጽ ለመወያየትና ለችግሩ መፍትሄ ለማግኘት ሞክረዋል። ግን የተገኘ ውጤት የለም። ከመኝታ ክፍል ጓደኞቹ በጣም የሚቀርበው ልጅ ከታረቀኝ ጋር ለመወያየት ተደጋጋሚ ሙከራ ማድረጉን አላቋረጠም።
ኧረ በእናትህ ታረቀኝ፣ እኛንም ግራ አጋባህን እኮ። ምን አለ ብታናግረን፣ ምን አለ ብታናግረኝ
አለው። አንድ ቀን ብቻቸውን ሆነው
ምን ልነግርህ እችላለሁ? የማታውቀው ጉዳይ አለ?
አለው በመሰላቸት።
እሺ የማውቀው ነገር አለኝ ልበል። የተሻለ ሁኔታ ለመፍጠር ምን ላደርግልህ እችላለሁ? ይህንን አድርግ ብትለኝ የምችለውን ሁሉ ከማድረግ ወደ ኋላ አልልም
አለው ከልቡ። ቆይ ምን አድርግ ልበልህ? ፍሬ መጥታ አብራኝ እንድታጠና አድርግልኝ ብልህ ልታደርግልኝ ትችላለህ? አለው ታረቀኝ።
አዎ የምችለውን ሞክራለሁ
አለ ጓደኛው።
እባክህን አትቀልድ።
ፍሬ እኮ ፍቅረኛዋ መጥቶ ከእርሱ ጋር ለመሆን ነው የማትመጣው።
አንተ ስለምን ልትረሳት አትሞክርም ታዲያ?
አቋረጠው ታረቀኝ።
በእናትህ ተወኝ፣ እኔ አሁን እንዲህ አይነት ምክር አልፈልግም
አለና ትቶት ወጣ። የታረቀኝ ጓደኛ ተናደደ። ሰው ለፍቅር እንዲህ መሆን እንደሌለበት የሚያምን በመሆኑ በታረቀኝ በጣም አዘነበት።
ግን ምን ያድርግ ደግሞ ፈልጎ አልተቸገረ
አለ ደግሞ። ወደ አመሻሽ ላይ
የፍሬ ሕይወትን ስልክ ልትሰጠኝ ትችላለህ?
አለው።
ትቀልዳለህ? ለምንድን ነው የምሰጥህ?
ታረቀኝ በአንቺ ፍቅር ምክንያት ማጥናት ስላቃተው እባክሽን ነይና አባቢው እንድትላት አለ ታረቀኝ እያሾፈ።
በፈጠረ ታረቀኝ፣ እኔ እየቀለድኩ አይደለም። የምለውን እላታለሁ። ብቻ ስልኩን ስጠኝ
አለው ጓደኛው።
ግን ስሜን እንድታነሳላት አልፈልግም
አለና ቁጥሯን ሰጠው። ከምሽቱ 1 ሰዓት ሲሆን ለፍሬ ሕይወት ደወለላት። ስልኩ ወዲያውኑ አልተነሳም።
በእናትሽ አንሺው
አለ የታረቀኝ ጓደኛ ስልኩን እጆሮው ላይ እንዳደረገ። ድንገት ስልኩ ተነሳና ተደናገጠ።
ጤና ይስጥልኝ
አለ እንደምንም ራሱን አረጋግቶ። ጤና ይስጥልኝ፣ ማን ልበል? ፍሬ ሕይወት መሆኗን ወዲያውኑ ነው ያወቀው።
የታረቀኝ ጓደኛ ነኝ።
ምን ነው በደህና? ታረቀኝ ምን ሆነ? ድንጋጤዋ ያስታውቃል።
ደህና ነው ልበልሽ ወይንስ ደህንነቱን መጥተሽ እንድታዩ ልጠይቅሽ?
አላት። በእናትህ አታስጨንቀኝ፣ ምን ሆነ?
ሰሞኑን ትምህርት ቤት መጥተሽ አታውቂም አይደል?
አዎ አልመጣሁም።
በቃ ያለ መምጣትሽ ነው ችግር የፈጠረው። እባክሽን ነገ ነይ
አላት በማስተዛዘን። ኧረ እባክህ መባል ያለብኝ አይደለሁም። ለምን ግን ታረቀኝ አልደወለልኝም? አለችው።
ነገ ስትመጪ ምክንያቱን ይነግርሻል። በእርግጠኝነት ነገ ትመጫለሽ አይደል?
በእርግጠኝነት እመጣለሁ አለችው።
በስንት ሰዓት?
በ2 ሰዓት።
ኬኔዲ በር ላይ ይጠብቅሻል። በጣም አመሰግናለሁ
አላትና ስልኩን ዘጋው። ስልኩን ዘግታ ራሷን በእጆቿ ይዛ ለብዙ ደቂቃዎች ቆየች። ትምህርት ቤት ከሄደች አንድ ሳምንት ሆኗታል። በእነዚህ ቀናት ውስጥ ከታረቀኝ ጋር በስልክም አልተገናኙም። ራሷን በታረቀኝ ቦታ አድርጋ ስታስበው በጣም አዘነች። ስልክ ለምን እንዳልደወለ ገባት። እርሱ ይህን ያህል ሲያስብላት፣ እርሷ ግን ለደቂቃም እንኳ አላሰበችለትም። ራሷን ታዘበችው። ፍቃደን ሸኝታ እንኳ መሄድ ነበረባት። ለሁለት ሩብ ጉዳይ ሲሆን በአዲስ አበባ ዩኒቨርሲቲ ዋናው በር ገባች። ፍሬ ሕይወት እንደ ገባች አይኖቿ ወደ ኬኔዲ library በር ማተሩ። ታረቀኝን አየችው። ሮጠች። አጠገቡ ስትደርስ ይቅርታ አድርግልኝ ብላ ተጠመጠመችበት። ከሰላምታ በኋላ ይቅርታ አድርገልኛል አለችው እንደገና።
ምን አጥፍተሽ?
አላት። በመጥፋቴ ነዋ አለችው።
አንቺ ልትነግሪኝ የሚገባሽን ሁሉ ነግረሽኛል። አቋምሽን አሳውቀሽኛል። መቀበል ያቃተኝ እኔ ነኝ። ይቅርታ ልትጠይቅኝ አይገባሽም
አላት ኮስተር ብሎ። ቢያንስ ጓደኛህ ነኝ፣ ላስብ ይገባኝ ነበር። ለራሴ ብቻ ባላስብ ኖሮ በመሃል መምጣት ነበረብኝ። በእናትህ ይቅርታ ብዬሻለሁ በለኝ አለችው።
እሺ ደስ የሚልሽ ከሆነ ይቅርታ አድርጌያለሁ
አላት ታረቀኝ። ጉንጩን ሳመችው። አሁን ጥናት መጀመር እንችላለን፣ የት እንሁን አለችው። እስከ ፈተና ድረስ ባሉት ቀናት የተቻላቸውን ያህል ለማጥናት ሞክረዋል። ውጤቱ ግን አጥጋቢ አልሆነም። የታረቀኝ ሁኔታ ይረብሻታል፣ ያሳዝናታል። ምን መደረግ እንዳለበት ታስባለች። ሁኔታውን ለመለወጥ ምን ልታደርግ እንደምትችል እያውጠነጠነች ባለችበት ሁኔታ አንድ ቀን ያ የታረቀኝ ጓደኛ ስልክ ደውሎ እንደሚፈልጋት ነገራት። በሚቀጥለው ቀን ከልጁ ጋር ተገናኙና
ታረቀኝ ትምህርት ሊያቋርጥ ነው
አላት በትካዜ። ደነገጠች ፍሬ። ለጥቂት ደቂቃዎች አፍጥጣ ተመለከተችውና ከኔ ለመራቅ ነው አይደል አለችው አንገቷን ደፍታ።
አዎ
አላት ጓደኛው። እኔ ትምህርቱን ብተውስ አለችው ቀና ብላ እያየችው።
ለፈቃደ ብለሽ
አላት ደንገጥ ብሎ። ጓደኛው እኮ ነኝ። ይህን ማድረግ ትልቅ ነገር አይደለም። እናንተ ስትመረቁ ተመልሼ ልገባ እችላለሁ አለችው። የታረቀኝን ሕይወት ማበላሸት እንደሌለባት አሰበች። በፍቅር ለተሰቃየ ልቡ ልታደርግ የምትችለው ነገር ባይኖራትም ካጠገቡ ራቅ ልትልለት እንደሚገባ ወሰነች። አዎ አጠገቡ ሆና ሲሰቃይ ከምታይ መራቅ ይሻላታል። ታረቀኝን ትወደዋለች። እናም የራሱ ጉዳይ ማለት አልቻለችም። እዛ ግቢ አብረው እስካሉ ድረስም መለያየት የሚታሰብ አይደለም። ሁሌም አንገት ለአንገት ተቃቅፈው ነው የሚገኙት።
እኔ ግን ይህን እንድታደርጊ መፍረድ እቸገራለሁ። ብታስቢበት ደስ ይለኛል
አላት ሲያስብ ቆይቶ። ግድ የለህም፣ ሳስብበት ነው የቆየሁት። ታረቀኝን ለመሰለ ጓደኛ ደግሞ ይህችን ታህል መስዋዕትነት መክፈል ከባድ አይደለም አለችው በቁርጠኝነት። ሁለቱም በየሐሳባቸው ተመሰጡና ዝምታ ሰፈነ። መገናኘታችንን ግን አትንገረው አለችው ከጥቂት ዝምታ በኋላ።
በጣም አዝናለሁ። በሕይወትሽ ላይ እንዲህ አይነት ውሳኔ ስትሰጪ መመልከት ከብዶኛል
አላት ልጁ። ሐሳብ አይግባህ፣ ይህን ሳልሰማ ታረቀኝ ትምህርቱን አቋርጦ ቢሆን ኖሮ ምን ላደርግ እንደምችል ማሰብ ይከብደኛል። እኔም የማቋርጥ ይመስለኛል። በጣም ነው የማመሰግነህ። በሕይወቴ ሙሉ የምደሰትበትን ውሳኔ እንድሰጥ እንዳደረከኝ እርግጠኛ መሆን ትችላለህ አለችው። ጥቂት ሰንበትበት ብሎ
ፍሬ ትምህርት ላቋርጥ ነው አለችኝ
አለው ታረቀኝ ለጓደኛው።
ለምን?
አለው ጓደኛው።
አርግዣለሁ አለችኝ። ምን አልካት ታዲያ?
አለው በሰጠችው ምክንያት እየተገረመ።
እንድታስወጣው ስነግራት በጣም ተቆጣች። በፍጹም እንደማታደርገው ነገረችኝ
አለ ታረቀኝ በትካዜ።
ለበጎ ነው ብሎ ማሰብ ይሻላል። ለአንተ ደግሞ አጋጣሚው መልካም ይመስለኛል። በራሷ ጊዜ ከዚህ ግቢ መራቅ ካለባት ታረቀኝ ትምህርት ማቋረጥ አያስፈልገውም
አለው ጓደኛው የታረቀኝን ስሜት እየተመለከተ።
ይሳካልኛል ብለህ ነው?
አለው ታረቀኝ በጥርጣሬ።
የማንስማማው እዚህ ላይ ነው
አለ ጓደኛው በቁጣ። ታረቀኝና ጓደኛው ብዙ ተከራከሩና በመጨረሻው ታረቀኝ ትምህርት ባለማቋረጡ ተስማማለት። የታረቀኝ ጓደኛ ይህንኑ ለፍሬ ሕይወት ነገራት። ከሰሞኑ ትምህርት ለማቋረጥ ልታሟላ የሚያስፈልጋትን ሁሉ ስታደርግ እንደ ወትሯቸው ከታረቀኝ ጋር ነበሩ። በመጨረሻ ሲለያዩ
ፍሬ፣ እንደወደድኩሽ እኖራለሁ። ተሳክቶልኝ ጓደኛ መያዝ ብችል እንኳን የምረሳሽ አይመስለኝም
አላት። እኔም አልረሳህም ታረቀኝ። በሕይወቴ ሙሉ እንዳንተ አይነት ጓደኛ ይኖረኛል ብዬ አላስብም። ከአንተ ጋር በፍቅር የምትጣመድ ሴት እድለኛ ነች አለችው። የትዳር ሕይወት። ሰሞኑን እንቅልፍ እምቢ ይላታል። የሌሊቱን አብዛኛውን ሰዓቶች በመገላበጥ ነው የምታሳልፋቸው። አንዳንዴ ተነስታ ትቀመጣለች፣ አሊያም ከአልጋዋ ወርዳ ትቆማለች። የወሰነችው ታላቁን የሕይወት ውሳኔ ነው። የራሷን ሕይወት በራሷ መወሰን እንዳለባት ያላት እምነት ጽኑ ነው። እናም ወደ ሐዋሳ ስትሄድ ባህሉና ወጉ በማይፈቅደው መንገድም ቢሆን ወደ ትዳር እየገባች መሆኑን ታውቀዋለች። ግን ፍቃደ ባይስማማስ? ድንገት ወደ አእምሮዋ የመጣ ጥያቄ ነው። እስካሁን አላሰበችውም። እናም ለፈቃደ ስልክ ደወለችለትና ልመጣ አስቤ ነበር አለችው።
ትምህርት ቤት ተዘጋ እንዴ?
አላት። እርሱም ሳይሆን ትምህርቱን ልትወው ነው።
እየቀለድሽ ነው?
እየቀለድኩ ሳይሆን የምሬን ነው።
እኔ በዚህ ውሳኔ አልስማማም
አለ ኮስተር ማለቱን ለመግለጽ እየሞከረ። ካልተስማማህ ችግር የለውም፣ ሳትነግሪኝ እንዳትለኝ እፈልጋለሁ አለችው። እርሷም ያላትን ቁርጠኝነት በሚገልጽ ሁኔታ
እሺ፣ ትንሽ ላስብበት።
ትችላለህ አለችው። እስኪጨርስ ሳትጠብቀው የስልክ ንግግራቸው በዚሁ አበቃ። በሚቀጥለው ቀን ቤት አልዋለችም። ከብዙዎቹ የእስር ቤት ጓደኞቿ ጋር እምብዛም አይገናኙም። አልፎ አልፎ የሚገናኙት ከሚስጥረ ጋር ብቻ ነው። አሁን ግን መሄድ አለባት። ውሳኔዋን ልትነግራቸው እንደሚገባ አምናበታለች። በመጀመሪያ ሚስጥረን ለማግኘት ወሰነችና ወደዚያው ለመሄድ ወሰነች። ፍርዬ ከየት ተገኘሽ? አለቻት ሚስጥረ ስታያት። ልጠይቅሽ መጣሁ። አንቺ ባትፈልጊኝ እኔ ልፈልግሽ አልችልም አለች እየቀለደች። ጉረኛ፣ አንቺ ፍቃደ እያለ ማን ይታይሻል ደግሞ አለቻት የተለመደውን ተረብ በመጀመር። ልታደርግ የወሰነችውን ነገረቻት። አይሆንም፣ አይደረግም አለች ሚስጥረ። ፍርዬ ግን ምን ሆነሻል? አላበዛሽውም እንዴ?
አግባኝ እያልሽው እኮ ነው አለቻት ከምሯ እየተናደደች። ሊሆን ይችላል፣ እኔ ብጀምረው ምን አለበት አለቻት እየቀለደች። ፍሬ እባክሽን አስቢበት፣ በጣም የቸኮልሽ ይመስለኛል አለች። ሚስጥረ ስለ ፈቃደ ያላትን ስሜት ሳትነግራት ፍሬ ሕይወት እንዲህ ያለው ውሳኔ ላይ በመድረሷ ጥፋተኝነት እየተሰማት፣ ሳልናገር መሄድ ስላልፈለግኩ ነው የመጣሁት፣ ውሳኔ የማይታጠፍ ነው አለች ፍሬ ኮስተር እንዳለች። ሚስጥረም ከዚያ በኋላ ምንም ለማለት አልደፈረችም። ጥቂት ተጨዋወቱና ተሰነባበቱ። ፍሬ ሕይወት እንዳሰበችው ልትሰናበታቸው ያሰበቻቸውን ሁሉ አዳርሳ ስትጨርስ ድክም አላት። ብዙዎቹ በውሳኔዋ ባይስማሙላትም ስለነገረቻቸው አመሰገኗት። ቤት ስትገባ የበላይሁንን እናት ደጅ አገኘቻቸውና ስልኩ ሙሉ ቀን ሲጮህ መዋሉንና በመጨረሻ እነርሱ ቤት ተደውሎ መልእክት እንደተቀበሉ ነገሯት። የደወለው ፈቃደ ነው። ነገ በጠዋት እደውላለሁ ነው መልእክቱ። እንዳለውም በጠዋቱ ደወለ። ፍሬ ሕይወት ስልኩን አነሳችና ሄሎ አለች።
ምን ነው ፍርዬ እንዲህ ያሰቃየሽኝ?
አለ ፍቃደ ከሰላምታ በፊት። በደንብ እንድታስብበት ብዬ እኮ ነው አለችው። የእርሷ ባልሆነ አነጋገር። አነጋገሯ ለራሷም ገርሟታል።
ምን ለማለት ፈልገሽ ነው?
አለ በብስጭት። ቀልድ ትተሃል መሰለኝ አንተ ልጅ፣ አሁን ይሄ ምን ያስቆጣል? እሺ ምን ወሰንክ? አለችው።
መቼ ለመምጣት አስበሻል?
አለ ጥያቄዋን በጥያቄ የመለሰላት። እኔ እኮ የእርሶን መልስ ነው የምጠብቀው ጌታዬ አለች ለመጀመሪያ ጊዜ እየቀለደች። ያንን ውለት ለበላይሁን እናት ሥራ ማግኘቷንና ወደ ክፍለ ሀገር ልትሄድ መሆኑን ነገረቻቸው። በጣም ደነገጡ።
እንደፈራሁት ቤቱ ሊዘጋ ነው
አሏት። አይዘጋም፣ እመለሳለሁ ማማ። ለጊዜው የሚገቡ ሰዎች ተነጋግሬያለሁ። መጥተው ያነጋግሮታል። ስማቸውን የስልክ ቁጥራቸውም ይኸውና አለቻቸው ወረቀት እየሰጠቻቸው።
ሁሉን ነገር ጨርሰሻላ?
አሏት። አዎ ጨርሻለሁ ማማ አለቻቸው። የመጨረሻ ቀን ደረሰ። ከዚህ በኋላ እዚህ ቤት ውስጥ የማድረው ለአንድ ቀን ብቻ ነው፣ ነገን ብቻ አለች። እንደ ልማዷ እንቅልፍ አልወስድ ብሏት ከአልጋዋ ወርዳ መንጎራደድ ስትጀምር ሁልጊዜም ከስድስት ቤተሰብ ብቻዋን የመቅረቷን ነገር ስታስበው መጮህ ያምራታል። አሁን ደግሞ እርሷም ትታው ልትሄድ ነው። አዎ ከነገ በኋላ ይህ ቤት ሌላ ቤት ይሆናል። ከእንግዲህ እነዚህ ሁሉ በዚህ ቤት ውስጥ አይታዩም አለች። ሳሎን ገብታ ግድግዳ ላይ የተሰቀሉትን ፎቶግራፎች እየተመለከተች ፎቶዎቹን በሙሉ አወረደቻቸውና ጠረጴዛው ላይ በጥንቃቄ አስቀመጠቻቸው። መጠቅለል ከጀመረች በኋላ እንደገና ፈታችና ቤተሰቡ በሙሉ ያሉበትን አንድ ፎቶግራፍ ለብቻው አስቀመጠች። ቢያንስ ይሄ አብሮኝ መሆን አለበት አለች ለራሷ። በልብስ ጠቀለለችና ሻንጣዋ ውስጥ ከተተችው። ቤት ውስጥ የሚገቡት ሰዎች የቤቱን ዕቃ እንደሚጠቀሙበት ቢነጋገሩም አንዳንዶቹን ዕቃዎች አንድ ክፍል ውስጥ አስገብታ ማሸግ ስለሚያስፈልግ በመልክ በመልኩ ስታደራጅ ሌሊቱ አለቀ። ትንሽ ረፈድ ሲል ነጠላዋን ነጠል አድርጋ ለበሰችና ቤቱን ዘግታ ወጣች። በመንገዱ ላይ ሁለት ሻማዎችንና ሁለት አበባዎችን ገዛችና በፈጣን እርምጃ እየተራመደች ወደ ኡራኤል ቤተክርስቲያን ሄደች። ለእናትና ለአባቷ ውሳኔዋን ልትነግር በመንፈስም ቢሆን አይዞሽ እንዲሏትና በእዝነ ሕሊናዋም ቢሆን ተባረኪ የሚለውን ታላቅ ምርቃት ልትቀበል ነበር የምትሄደው። ሁሉም እንደሚሆነው መቃብሮቹን ስታያቸው የልቧ ምት ጨመረ። ቆመችና አማተበች። ራሷን ለማረጋጋት ለጥቂት ደቂቃዎች አይኖቿን ጨፈነችና ገለጠቻቸው። የእናትና አባቷ መቃብሮች አጠገብ ላጠገብ መሆናቸው ያስደስታታል። አንዳንዴ የሚነጋገሩ ሁሉ ይመስላትና ስለ ዕድለኛነታቸው ታስባለች፣ ትቀናባቸዋለች። ከመቃብሮቹ በስተግርጌ እመሃል ባለው ጠባብ ቦታ ላይ ተንበረከከችና ጸሎቷን አድርሳ ቀና ስትል አይኖቿን እንባ አቃጠላቸው። ዛሬ ማልቀስ የለብኝም አለች ለራሷ።
ምርኮኛ ከቆንጅት ብርሃን የዛሬ ትረካ የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።
ኢዮብ ዮናስ ብለው ዩቲዩብ ላይ ገብተው playlist ውስጥ ከገቡ እነዚህን መጽሐፍት ትረካ ያገኛሉ። ኩዳድ፣ ጉልጉል፣ እነጓ፣ ዝጎራ፣ መርበብት፣
ራምቦ፣
ወሰብሳቤ፣
ገመና፣ ሁቱ ቱትሲ፣ ፍትሐዊ የጠጅ ክፍፍልና ሌሎች የኢትዮ ኤርትራ ህብራዊ የስፖርት ታሪኮች። ምርኮኛ መጽሐፉ ኢትዮጵያዊው ጃንደረባ፣ ታላቁ መጽሐፍ መጽሐፍ ቅዱስ።